ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተቸነከረበትን መስቀል የተቸነከረበትን ስፍራ ነው። ወንጌላዊው ቅዱስ ሉቃስ በ3 ሰዓት ሌሎቹ 6 ሰዓት ብለው የጠቆሙትን ስፍራ ያሳየናል። ጌታ የተቸነከረበት 11ኛው ምዕራፍ።
ይሄ ቦታ የአዳም መቃብር ነው። ቅድም 12ኛው ምዕራፍ ጌታችን ኢየሱስ ክርስቶስ የተሰቀለበት ቦታ ያልኳችሁ የአዳም መቃብር ላይ ሆኖ ትልቅ ዛፍ ከአዳም መቃብር ላይ በቀለ ነበር። እሱ ዛፍ ተቆርጦ ነው። ከተቆረጠ በኋላ ጌታ ኢየሱስ ክርስቶስ የተሰቀለበት መስቀል እዛ ላይ ተሰክሮ ተቸንክሮ የተሰቀለበትን ቦታ ከላይ አይተናል። ይህ የአዳም መቃብር ነው።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሕማማቱ ጊዜ በስቃዩ ጊዜ የተቀመጠበት ድንጋይ ያለበት ስፍራ ነው።
በሕማማቱ ጊዜ ከስር
ከስር አሁን ደግሞ ስለ ንግስት እሌኒ መስከረም 17 መጋቢት 10 ስለ መስቀል ታሪክ ይነገራል አይደለ? ደመራውን አስደምራ ዕጣን አስጨምራ ለ300 ዘመን ያህል ተቀብሮ የነበረውን መስቀል በዕጣን ጢስ መሪነት የተገኘበትን ቦታ እናያለን ነው የሚሉት አስጎብኚዎቻችን። አሁንም እግዚአብሔር አምላክ ክብር ምስጋና ይድረሰው።
የምስጢር ጓዳዬ
ዙሪያሽ በመላእክት
የታጀሽ ሙዳዬ የገነት መዓዛ አይደለሽም ወይ? ሰማያት ታላቅ ክብር ያለሽ የመላእክት ግርማ የከበበሽ አማኑኤል በጸጋው ያጀበሽ ድንግል ማርያም የገነት ተክል ነሽ። አማኑኤል በጸጋው ያጀበሽ ድንግል ማርያም የገነት ተክል ነሽ።
የፍቅር እናቱ።
አሁን እንግዲህ ይሄ የገባችሁበት መስከረም 16 እንደገናም ደግሞ መጋቢት 10 ነገረ መስቀሉ በተነሳ ቁጥር የሚተረከው ታሪክ የሚገኝበት ነው። እንግዲህ አይሁድ በቅንዓት ይላል ታሪኩ መስቀሉን ሙት እያስነሳ ድውይ እየፈወሰ ሲያስቸግር ቀበሩት። ለ300ም ዘመን ያህል ቆሻሻ እንዲደፋበት ሆነ። ቦታው መስቀሉ ያለበት ቦታ ሲጠፋ ንግሥት እሌኒ ዕጣን ጢስ አጢሳ ደመራ፣ አሁን ችቦን ደመራ እንደምር የለ መስከረም 17 የዚያ ምሳሌ ነው። ደመራውን አስደምራ በላዩ ላይ ዕጣን ብታፈስበት ያ ዕጣን ወደ ላይ ወጥቶ እንደገና ወደ ታች ወርዶ መስቀሉ ጭሱ ማለት ነው። የዕጣኑ ጭስ መስቀሉ የተቀበረበትን ቦታ ጠቆመ። ያን ጊዜ ተቆፍሮ መስቀሉ ወጣ። ከመስቀሉ ጋር ዕጣ የተጣጣሉበት ልብሱ የጌታ ልብስ አብሮ ወጣ። አሁን ያ የጌታ ልብስ ያለው የት ነው? በዓመት አንድ ጊዜ ይወጣል። በሌላ ከኢትዮጵያ ውጪ ምንድን ነው ከእስራኤል ውጪ ይገኛል ማለት ነው። ግማደ መስቀሉም የጌታ ግማደ መስቀል አንደኛው በየት ነው የሚገኘው? በኢትዮጵያ በግሸን ደብረ ከርቤ፣ አንደኛው በሮም። የሮሙን አብሬው ፎቶ ተነስቻለሁ፣ አስገብተውኝ እድል ገጥሞኝ አጠገቡ ቆሜ የግራ እጁ ያረፈበትን ማለት ነው። አንደኛው ደግሞ የት ነው? በቁስጥንጥንያ ይገኛል ማለት ነው። አሁን መስቀሉ የወጣበት ስፍራ ነው ያለ ነው። ስንናገርም መስከረም 17 እና መጋቢት 10 ስለ መስቀሉ ታሪክ ሲተረክ፣ ስለ ንግሥት እሌኒ ሲተረክ ነበርኩ እንላለን አይደል እንዴ? ምስጋና ለአፍሮ ኢየሩሳሌም። አንዴ ሞቅ ያለ ጭብጨባና እልልታ። የመስቀሉ ፍቅር ቢገባን እመቤታችንን እናያታለን። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ
ዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ዓለም።
ለእመቤታችን ለቅድስት ድንግል ማርያም ቃል ኪዳን የገባበት፣ የምህረት ቃል ኪዳኑን የሰጠበት፣ ልጄ ወዳጄ ብላ ለምናው እናቴ ሆይ ብሎ ይሄን ያደረገ ይሄን ያደረገ እምርልሻለሁ ብሎ ቃል ኪዳን የገባበት ቦታ ነው። ሰኔ ጎልጎታ ታድርጎ የለ? የሰኔ ጎልጎታ ላይ የምናየውን እዛ ቦታ ላይ ለእመቤታችን ቃል ኪዳን ጎልጎታ የምናያለን፣ ለእመቤታችን ቃል ኪዳን የተገባበት። አሁን ደግሞ ኪዳነ ምሕረት የምንለው የምህረት ቃል ኪዳን የተገባላትን ስፍራ እናያለን።
ሕይወት መገኛ
የሰላምን ችግኝ
ትከይብን በኛ
ኃጢአታችን ጠፍቶ
በልባችን በቅለሽ ስንወጣም ስንገባ ያወደን መዓዛሽ። ሰማያት ታላቅ ክብር ያለሽ የመላእክት ግርማ የከበበሽ አማኑኤል በጸጋው ያጀበሽ ድንግል ማርያም የገነት ተክል ነሽ።
አሁን የምንሄደው የት ነው? ጌታችን ኢየሱስ ክርስቶስ ተሰቃየ አይደለ? ተገረፈ፣ ተሰቀለ፣ ጎኑን ተወጋ አይደለም እንዴ? አሁን ደግሞ እመቤታችን የጸለየችበትን አየን። አሁን ደግሞ የምንሄደው ያ የተሰቀለው ጌታ ዮሴፍና ኒቆዲሞስ አውርደው ገንዘውት የተቀበረበት ቦታ መቃብሩን እናያለን። ያ ቦታ ጌታ እንደገና የተነሳበት ነው። ያ ቦታ እንደገና ጌታ ያረገበት ነው። እየሰማችሁኝ ነው? የተነሳበት ነው። ስለዚህ እዛ ቦታ መቃብሩ ላይ ሆነን እናያለን። እድለኞች አይደለንም እንዴ? ከኛ በላይ እድለኛ አለ?
አዎ።
ስለዚህ እዛ እናያለን። በአዲስ መቃብር የተቀበረበት እሱ በአይሁድ ነው አለ በእናትና አባቱ እዛ ሊቀብሩት ነበረ። ግን የአይሁድ ሰንበት ደግሞ ገባ፣ ቅዳሚት ማለት ነው። ከ11 ሰዓት በኋላ ሰንበት ገባ። ሰንበት ስለገባ ወደዛ ከሚወስዱት በአዲስ ባዶ በአዲስ መቃብር ላይ ማንም ባልተቀበረበት፣ ተመልከቱ። ሲመጣ በድንግል ማርያም ማህፀን ማንም ባልገባበት ማህፀን ኖረ አይደለ እንዴ? ሲቀበርም ማንም ባልተቀበረበት መቃብር ተቀበረ። ይገርማችኋል። በዓለም ታሪክ ነገስታት ቢሆኑ ካህናት ቢሆኑ የፈለገ ቢሆኑ መቃብራቸው ውስጥ አጥንት አለ፣ የረገፈ ጥርስ አለ።
በዓለም ታሪክ መቃብሩ ባዶ የሆነው የማን መቃብር ብቻ ነው? የመድኃኔ ዓለም የኢየሱስ ክርስቶስ መቃብር ብቻ ነው ባዶ የሆነው። በዓለም ላይ ሂትለር ተቀብሯል። ብዙ ኃይለኞች ሰዎች ተቀብረዋል። እነ ናቡከደነጾር፣ እነ ፈርዖን። መቃብራቸው ግን አጥንት አለው። የእኛ ጌታ ኢየሱስ ክርስቶስ ግን መቃብሩ ምንድን ነው? ባዶ ነው። በዚህ ስፍራ የለም። ያንን መቃብር ነው የምናየው። ጌታን ያየችው እመቤታ ማናት? ማርያም መቅደላዊት ቀድማ ጌታን ያየች ናት አይደለ? ሴቶች እኮ ልትኮሩ ይገባል። ከእናንተ ወገን እመቤታችን አለች ጌታን ያስገኘች፣ ቀድማ ደግሞ ትንሣኤውን ያየች አለች። እንደው እንደ ቤተ ክርስቲያንና እንደ እግዚአብሔር ሴቶችን ዲሞክራት አድርጎ እኩል ያደረጋለ እንደ ሲፈጥረንም ደግሞ ዝቅ ብሎ ሴቶችን ሲፈጥር እግዚአብሔር ዝቅ ብሎ ከእግር አይደለም ተረግጠሽ ትኖሪያለሽ ሲል፣ ከፍ ብሎ ከጭንቅላት አይደለም አናታችን ላይ ትወጣላችሁ ሲል ከየት ነው የወሰደው? ከመካከለኛው ወገብ። ስለዚህ ሴት ልጅ በቤተ ክርስቲያን እኩል ናት፣ ደግሞ ለባሏም ዘውድ ናት አይደል እንዴ? ስለዚህ ከሴቶች ወገን የሆነችው ማርያም መግደላዊት ያ አጋንንት የወጣላት ጌታን በጣም በፍቅሩ የወደደችው ሴት የማርያም መቅደላዊት ቤተ ክርስቲያን ላይ ነው ቅዳሴ እየተደረገ ያለው። እሱንም ያየችውን ቦታ እዛው ቦታ ላይ ነው።
ጌታ አሁን ከተነሳበት ቦታ ፊት ለፊት ኢንፉሉስ የሚባል ቦታ አለ። ኢንፉሉስ ማለት የዓለም የሃይማኖት center፣ የዓለም ሁሉ መሰረቱ center የሆነ ቦታ ጌታ ከተነሳበት ቦታ ፊት ለፊት ያለ ቦታ ነው። እዛ ቦታ ላይ ከላይ ክፍት ነው። ይህም ክፍት የሆነበት ቦታ ብርሃን፣ ኃይለኛ የፀሐይ ብርሃን ይገባል። ያ የሆነበት ምክንያት የዓለም መድኃኒት ብርሃን ነው፣ የዓለም መድኃኒት ብርሃን ነው የሚለውን ነገር ለማሳወቅ ነው። ከላይ ታዩታላችሁ። ክፍት ብርሃን የሚያሳይ ቦታ ነው። በዚህ ጋር ወጣ ብሎ የሚታየው በግብጾች ይዞታ ስር ያለው ጌታችን ኢየሱስ ክርስቶስ ካረፈ በኋላ ጭንቅላቱ በዚህ በኩል ነው፣ ራሱ በዚህ በኩል ነው ብለው የራሳቸውን ቦታ እዚህ ጋር ያደረጉበት ቦታ ነው። ብርሃኑ እግዚአብሔር መድኃኒት ኢየሱስ ክርስቶስ የዓለም ብርሃን ነው የሚለውን ምሳሌ ለመግለጥ ነው፣ ለማሳየት ነው እንትን የተባለው። ጌታችን ኢየሱስ ክርስቶስ የመቃብሩ ቦታ ይሄ ነው። ያረገበትን ቦታ ከዚህ ነው ያረገው። እዚህ ውስጥ ነው የቀብር ቦታ እዚህ ውስጥ ነው። ይሄ ለረጅም ዘመን የቆየ ነው። ብዙ ዘመን የቆየ ነው። በእርግጥ በብዙ ጠላቶች፣ በብዙ ወራሪዎች፣ በቱርኮች ለብዙ ሺህ ዘመን አንዴ ሲፈርስ አንዴ ሲገነባ፣ በእስላሞች፣ በክርስቲያኖች፣ በመስቀላያን፣ በጦርነት፣ በተለያዩ ጦርነቶች ሲጎዳ የነበረ ነው። አሁን ይሄ በመካከሉ በብረት አይታችሁት እንደሆነ ተደግፎ ታስሮ ተይዞ ያለ ነው። ረጅም ዘመን የቆየ እንትን ቦታ ነው። ይሄ በሙሉ አካባቢው በእስራኤሎች ይዞታ ያለ ነው። በሙሉ ይሄ አካባቢ በእስራኤል ስም በእስራኤል ይዞታ ያለ ነው። ግን አካባቢ ውስጡ ያሉት አረቦች ናቸው። እዚህ ቦታ ላይ አሁን ያለንበት ቦታ ውስጡ በሙሉ በአራት ተከፍሏል። የክርስቲያን ሰፈር የሚባል አለ፣ የእስልምና የሚባል ክፍል አለ። የይሁዲ ሰፈር የሚባል አለ። የአርሜኒያን የሚባል ሰፈር አለ። ለአራት ተከፍሏል። ይሄ ቦታ ያለበት አሁን የክርስቲያን quarter የሚባለው ነው። Christian quarter የሚባለው ቦታ ላይ ነው። የእስላም quarter አለ። የተለያዩ ሰፈሮች ያሉበት ቦታ አለ።